ታዲያስ አዲስ።
ተመልሰናል። ታዲያስ አዲስ ነው የሰማችሁ ያላችሁት። ሰይፉን መስመር ላይ አግኝተነዋል። አንድ መረጃ አለ ብሎ ነበር የደወለልን። ሰይፍሻ እንዴት ዋልክ?
ሰላም ናችሁ? እንዴት ነው? የበዓል መዳረሻ ሞቅ እያለ ነው።
ያው ድምቅ ብሏል። በሽልማትም አንቆጥቁጦ አብሮ አጅበነዋል በዓል።
ያው እንግዲህ የብዙዎች ጥያቄ ነው። ለበዓል ምንድን ነው ያለ የሙዚቃ ኮንሰርት? የኛ የመዝናኛ ፕሮግራም እንደመሆኑ መጠን የሚዝናኑ፣ በስራ የደከሙ በጣም ብዙ አድማጮች ስላሉ ከዛ አንጻር እንግዲህ በሚሊኒየም አዳራሽ ለዋዜማው በጣም ልዩ የሆነ የሙዚቃ ኮንሰርት ተደግሷል። ስለዛም እናወራለን።
በጣም አሪፍ። ለዋዜማው ሮብ ቀን ማለት ነው።
ሮብ ቀን ነው፣ ሐሙስ ነው በዓሉ። ስለዚህ ሮብ በተለይ ሚሊኒየም አዳራሽ በልዩ ሁኔታ ከአዳዲስ ስራዎች ጋር ትልቅ stage ይገነባል። ድምፅና መብራቱ በጣም ልዩ ይሆናል። ሸራተን አዲስ ደጋሽ ነው። ስለዚህ በጣም እጅግ በብዙዎች ዘንድ በልጅ በአዋቂው ዘንድ የሚወደደው ሮፍናን ልዩ የሆነ የሙዚቃ ኮንሰርት ነው።
ኦ፣ ስለዚህ የአዲስ ዓመት ዋዜማ ሚሊኒየም አዳራሽ ላይ ሸራተን ደግሶት በሮፍናን ነው የምንቀበላታ።
ኧረ በጣም በልዩ ሁኔታ እንግዲህ ለታዲያስ አዲስ አድማጮች ደግሞ ትኬቶች በዚህ ፕሮግራም ላይ እንዲታደሙ እድል እናመቻቻለን። እርግጠኛ ነኝ ዲጄ ኒኬን እያወራው የሆነ የሮፍናንን ዘፈን እያዘጋጀ
እኔ ግን አሁን 2018 የእኛ ዘመን ይመስለኛል። በሮፍናን ከጀመርን የእኛ ትውልድ ዘመን ነው።
አዎ፣ በጣም በጣም እኛ ጩጮዎች በጣም ዘመናችን ነው ዘመኑ።
ወይ።
ዘመናችን ነው አልሽ። ያው ለሁሉም እንዴ።
አይ።
2018ማ የደስታ አመት ነው እንዴ።
አይ ያው በሮፍናን ከተጀመረ የኔ ትውልድ ነው ብዬ ነው፣ ልጠጋጋ ብዬ ነው።
2017 በከፊል ዱካካማ እንደነበር ይታወቃል። በዓለም አቀፍም በሀገር ውስጥም እንደ አየር ንብረት ሲቀርብ
ታዘበክ። 2017 ግን ታዘበክ።
ደመናማና ዝናባማ።
ዝናባማም እንዲሁም ጎርፋማም ነበረ።
ጎርፋማ።
2018 ግን እንደ እግዚአብሔር ፈቃድ በጣም ደስ የሚል አመት እንዲያደርግልን። አሁን እኮ ጸሎታችን ለሀገራችን ብቻ አይደለም፣ ያው ለዓለማችንም ነው። ነገሮች ጥሩ እንዲሆኑ እንመኛለን።
አዎ፣ ጥሩ እንዲሆኑ ነው የምንመኘው ለአዲስ አመቱ። ግን 2017 ሰይፍዬ ታዘበ።
በጣም በጣም አሁን እኛ እኮ ስም ሄደውን እያባረርን
እኔ ግን
መሰለሽ አዲሱ ላይ ነው በቃ ያንን አዲሱን ካላባበልሽው የሄደውም አይመለስም።
አዎ፣ አዲሱን ነው።
እኔ ግን ዞሮ ቢመጣስ ድንገት ምናልባት 2017
እስቲ ንካሽ፣ mic ንካሽ እስቲ።
ታዲያስ አዲስ እኮ ነው ፕሮግራሙ፣ ለአዲሱ ነው።
ስማ፣ አዎ እንደ ስማችንም እንደዛ ነው። ግን 2017 በ2019 form ከመጣ ነው ጉድክ።
አይ አይ አይመጣም።
አይመጣም።
ንካሽ እስቲ mic ውይ።
ስሚ ንከሽ እስኪ እንዲያ የጥቁር ምላስ።
ነክሻለሁ።
ጥሩ ነገር ተመኝ። ኑሮ በቃ ረከስ የሚልበትን ተመኝ። እናንተ የምታገቡበትን፣ ያወለደ የሚያሳድግበት አመት ያድርግ።
አሜን አሜን።
ሰቆቃ፣ ጦርነት የሚባል ነገር ተጠራርጎ ከሀገራችን ከዓለማችን ሁሉ እንዲጠፋ ተመኝ።
አሜን አሜን። አይ ኑሮማ ይርከስ። ዛሬ እንደውም አስቤዛ ሸመታ ሄጄ እሱ መሰለኝ አሁን negative negative የሚያሳስበኝ።
እሱ እኮ ነው የምልሽ። በቃ አሁን ይሄን ነገር ስታይ ዋጋው መወደድ ምንደው እኛስ አሁን የጥላሁን ገሰሰ ዘፈን ሁሉንም ነገር ለይቼ አይቼዋለሁ።
አይቼዋለሁ።
በቃ በልቻለሁ፣ ጠጥቻለሁ፣ ስቄያለሁ፣ አልቅሻለሁ ምናምን ነው እኮ ዘፈኑ። ይሄንን እስኪ የሚቀጥለው ትውልድ ልክ እኛ እንደምንለው ይላሉ ወይ? ምክንያቱም በዚህ ሁኔታ የሚቀጥል ከሆነ የሆነ ቦታ ላይ በጣም ከባድ እንደሚሆን ይሰማል።
አልቅሻለሁ ብቻ ነው የሚለው።
ሁሉንም ነገር ለይቼ አልቅሻለሁ ወይም
ሁሉንም ነገር ጠይቄ አይቼዋለሁ።
ተረድቼዋለሁ ይላል ነገሩ።
እዛ እንዳይሆን ይኸውልሽ 2018 ላይ በቃ በተለይ የህይወት ግብዓት የሆኑ በጣም የራቀን ነገር እኔ ሳቅ ነው ብዬ አስባለሁ እና ሳቃችን የሚበዛበት፣ የምንሰማው የምናየው አሪፍ የሚሆንበት አመት እንዲያደርግልን እንመኛለን።
አሜን አሜን
የምንሰማቸው የመጥፎ አሁን ዛሬ ጠዋት ላይ በአጋጣሚ ከሰይፉ በኢቢኤስ ፕሮግራም ጋር በተገናኘ ከኃይሌ ገብረስላሴ ጋር ተደዋውዬ ነበር።
እሺ።
እና ወደ እንደው ለቅሶ ለመድረስ አንድ ቦታ ሄደን ወደዚህ ወደ መተሐራ ወደ ታች የዘነበ ዝናብ በቃ የሚገርም ነው። በቃ መኪኖችን ሁሉ እስከ ማንሳፈፍ ደርሶ ከባድ ነው ምናምን እያለ በአጋጣሚ በዋትሳፕ ሁሉ እያወራን ደወለልኝና አስቢው እንግዲህ የአደጋ ድንገተኛ ስራ አመራር ሰዎች ባለፈው በታዲያስ አዲስ እና አቶ ንጋቱ እኛ የምናወራው በቃ ስለ አዲስ አበባ ብቻ ከሆነ በመላው ኢትዮጵያ ያለው እንዲህ አይነቱ ስሜት ገና ነው እና ጥንቃቄ በጣም ያስፈልጋል። እንዴት በቃ ትልቅ መኪና ታከው ነው የወጡት።
Wow!
ከኋላ እሱ እየጠረገላቸው መኪናውን ግራና ቀኝ እንግዲህ እያወዛወዘው ማለት ነው ውሃው።
Wow!
እና እንዲህ አይነት ነገሮችን ስትሰሚ በቃ ሁሉም ነገር ምጥን ያለ ነገር እንዲሆን፣ ምክንያቱም አሁን እግዚአብሔር እንደው አየር ንብረታችንን ካየሽው ፀሐዩም፣ ብርዱም፣ ዝናቡም ሁሉ ነገር ተመጥኖ ነው የተሰጠን እና እሱ ነገር በቃ ትንሽ አለፍ ሲል ያው ብዙ ነገራችንን ያጠፋዋል፣ የሰውን ሕይወት ይቀጥፋል፣ ንብረት ላይ በመከራ የመጣችዋ ነገር እንዲህ እንዲህና ከዛ አንጻር በቃ ዝናቡ አሁን ትንሽ ፀሐይ ገለጥ ሲል በቃ አብቅቷል ብሎ ማሰብ የዋህነት።
አዎ፣ ደግሞ አደገኛ ጎርፎችም የሚመጡት የዘነቡት ቦታ ላይ ሳይሆን ከሌላ ጋር ከወንዝ ጋር ተያይዘው የመምጣት እድላቸውም እንደዛ ስለሆነ አለመዘናጋት ነው። ሰይፍሻ፣ እንደውም የጎርፉን አንዴ ከነገርከን ባለፈውም ጌዶ ዞን ላይ ደርሶ የነበረ የመሬት ናዳም ነበረ። የቅርብ ጊዜ ትዝታችን ነው። እሱም አሁን ባለፈው ሳምንት ውስጥ
ሰዎች ነው እኮ ማክሰኞ ዕለት የነጠቀን።
ያው የአንድ ቤተሰብ ሰባት ሰዎች ሙሉ ለሙሉ የአንድ ቤተሰብም እንዳጣን ነው።
አንድ ነገር ምን እንደታዘብኩ ታውቂያለሽ? እኔ ምልሽ ሞትን ምን ያህል እንደተለማመድ ነው። እንግዲህ ሊቢያ ላይ ያጣናቸው ነገሮች ታስታውሳላችሁ። በጣም የሚያሳዝን አጋጣሚ ነበር በጊዜው እና በቃ ሚዲያው፣ ህዝቡ፣ ሁላችንም በጣም በሀዘን ተውጠን ለ15 ቀን ነበረ የታዘነው የማስታውሰው። ከዛ በኋላ ግን ትልልቅ ሞቶችን እየሰማን በቃ ምንም ነገር እንዳልተፈጠረ እየኖርን ነው። እሱ ነገር በጣም ይገርመኛል። ምን ታካብዳለህ ሁሉ ተጀምሯል። በቃ ለምንድን ነው ይሄ 26 ሰው አተን እንግዲህ ባለፈው ማክሰኞ ነው የትኛውም የሚዲያ ተቋም ሀዘኑን ሲገልጽ አትሰሚም። ይሄ ነገር ከባድ ነው ለእኔ። አሁን እኮ የሆነ ነገር ይፈጠርና በቃ አምስት ሰው ነው የሞተው፣ 10 ሰው በጣም ትንሽ አይነት ነገር የለም። አንድም ነፍስ እኮ ብዙ ነው።
በጣም ብዙ ደግሞ የማይለመደውን ነው እየለመድን ያለ ነው የሚያስደነግጠው። ሞት መቼም የሚለመድ ነገር አይደለም። እኛ ደግሞ የማይለመደውን ነው እየለመድን ያለ ነው፣ እያሳነስን እየሄድን ያለ ነው። ያስደነግጣል።
እኔ እውነቱን ነው የምልሽ፣ ያኔ ሀዘን እርግጥ ሀዘንን ይጠራል የሚሉ ሰዎች አሉ። በጣም ያው ነገሮችን መቀየር ካልቻልሽ በጣም ማዘንም ደግሞ በእግዚአብሔር ስራ መግባት ነው ብሎ የሚያጽናኑ ሰዎች አሉ። ግን ደግሞ የኛ ከመስመር አለፈና በቃ ቁጥር ነው የምንሰማው። ለዛ ነገር ያለን ነገር በጣም በቃ የመላመድ ነገር አለ እና ምንም አይመስለንም። ደግሞ እየመሰለን፣ እኔ እውነቴን ነው የምልሽ፣ እኔንም ጨምሬ ነው የምወቅሰው። ምንም እየመሰለን አይደለም። እና እነዛ ነገሮች አሁን ለምሳሌ በዚህ ሞት ብንደነግጥ ሌላው እንዲጠነቀቅ፣ ሌሎችንም ነፍስ ማትረፍ ይቻላል። በቃ እንደ አንድ መደበኛ ዜና በጌዲዮ ዞን በቃ 26 ሰው በቃ አለቀ። ከዛ ደግሞ ሌላ ነገር እየተገባ ነው። ከአንዱ ሞት ነው እንግዲህ አንዱን አካባቢ የጎዳው ነገር ሌላ ቦታ ላይ እንዳይከሰት መነጋገር ስንችል ይመስለኛል ለውጥ የሚመጣውና ያንን የለመድነው ነገር በጣም ከባድ ነው። አንድም ነፍስ ቢሆን ብዙ ነው የሚለው ነገር ከውስጣችን እየወጣ ነው።
አዎ፣ በጣም በጣም ከመልመድም አልፈን ይሄ ማቃለል የሚመስል ነገር አይነት ስሜት ውስጥ ነው ያለን የሚመስለውና ልቦናችንም ይመለስልን ለ2018። ሰይፈ፣ ይችንም አንድ ላይ መርቀን።
2018 እንደ እግዚአብሔር ፈቃድ በጣም ጥሩ ነው። በደስታ እንግዲህ ይሞላናል፣ ሀዘን ይጠፋል ብለን ተስፋ እናደርጋለን። እንደው ሀዘን ባይጠፋ እንኳን እንደው የሚቀንስበት ዓመት እንዲሆን በነገራችን ላይ ዲጄ ሄኒኬ በ2018 ዲያስፖራ እንደሚሆን በዚህ አጋጣሚ ከመናገር ወደ ኋላ አልልም።
አዎ፣ ስለዚህ 2018 እኛም ዶላር የምንበላበት ነው።
ዶላር ይልካል እንጂ።
አዎ ይልካል። ፋንድሻ ነው የምናደርገው ስቱዲዮን።
አሁን እንግዲህ ሄኒኬ ምናልባት ይህን ጉዳይ ጠብቀው ሊሆን ይችላል። 2018 አንተ ከዚች ሀገር ከተነቀልክ ነገሮች ይስተካከላሉ።
መጀመሪያ መጥፎ እድላችን እሱ እኮ ነው።
ለማንኛውም እንግዲህ ነገሮች እንዲያስተካክል እየተመኘን 2018 ለዋዜማው ከሚቀርቡ ፕሮግራሞች መካከል አንዱ የሮፍናን ነው። መስከረም 3 ደግሞ ተወዳጆቹ ከጣሊያን መታለች ትዕግስት በቀለ፣ አለማየሁ ሂርጶ እንዲሁም ሌሎች እነ ያሬድ ነጉን ጨምሮ ሌሎች ድምፃውያን የሚሳተፉበት ልዩ የሙዚቃ ኮንሰርትም ይኖራል። በሙዚቃ ስሜት በመዝናናት ስሜት ውስጥ ሆነን እንግዲህ ጥሩን እንዲያደርግልን ጥሩ ዓመት እንዲመጣ እየተመኘን 2018ን መጀመር ነው እንደ እግዚአብሔር ፈቃድ።
አዎ፣ ፈጣሪ እንግዲህ ሁሉንም መልካሙን ያድርግልን። ሰይፍሻ አሜን ብለናል እኛም። ስለዚህ ሰይፍሻ እንሰናበታ፣ አንተንም እንሰናበታ።